ሰይድ ወረባቦ በአሸባሪነት ያልተፈረጀ ድርጅት ነው ሲደግፍ የነበረው። ማን ነው አሸባሪ ብሎ የፈረጀው? ፋኖ በፓርላማ ተፈርጇል እንደ ፋኖ እስካሁን አልሰማንም። በህግ ደረጃ በአሸባሪ የሚያስከስስ ነገር ምንም ነገር የለውም ሰይድ ወረባቦ። በእርግጥ እኔ ልንገራችሁ፣ በሚገጥማቸው ግጥሞች እኔ ራሱ እናደዳሉ። ለምን ሆኖ ነው ይሄ ሰውዬ? ለምንድን ነው እንደዚህ አይነት ነገር ውስጥ የገባው? እነማን ናቸው ከኋላ የሚገፉት ያሉት? ወላሂ አንደኛ ከእስልምናው ጋር የማይሄድ ነገር ነበር እያደረገ ያለው። ዘር ተኮር ግጥም ሲገጥም እኔ ደስ አይለኝም በጣም። ነገር ግን ማለት ነው ከነ ዳለቻ በላይ አብይ አህመድን ከነ ዘር ማንዘሩ የሰደበ የለም። እንደፈለጉ አዲስ አበባ ላይ ሲዝናኑ አይተናል። ይሄ fair አይደለም። እንዴ በእውነቱ ነገር ተሆነ ሰይድ ወረባቦን ማፈን fair አይደለም። በእውነት ነው የምላችሁ፣ በእውነት ነው የምላችሁ፣ በእውነት።
ሰላም ጤና ይስጥልኝ። አቡ ፋኖ ምን አባቱ ሊያደርግ ነው አዲስ አበባ የገባው? ወደድንም ጠላንም በመንግስት እይታ ፋኖ አሸባሪ ነው። አቡ ፋኖ ደግሞ የፋኖ ደጋፊ ነበር የሚለው አይደለም። ስለዚህ ፋኖ አሸባሪ ከሆነ በመንግስት እይታ አቡ ፋኖ አሸባሪ ነው፣ መንግስት ሊይዝልን ይገባል። አሸባሪ አዲስ አበባ ገብቷል። ቆለጡን በቢንሳ እየጎተተ በበርበሬ ዘግዝቆ በበርበሬ እንዲያጥነው እንፈልጋለን አቡ ፋኖን። ምክንያቱም እኔም እፎይ ነኝ ብለሃልና ብለህ ነው እኔንም አጋልጠህ የሰጠኸኝ፣ በእምነቴ ነው የመጣህ። ስለዚህ አላህ ያጥፋህ፣ እግዚአብሔር ግን ያድንህ። ምክንያቱም ግራን ሲመታ ቀኝን ስጥ ስለሚለኝ እንትን ክፉ አልመኝልህም። አላህ ግን ያጥፋህ፣ እግዚአብሔር ያድንህ ወይም ያስፈታ ታስረህ ከሆነ። ተንኮለኛ ናት ሙቅላሽ ተንኮለኛ ማለት ነው። ምን አባ ልታረገርክ? በፋኖ ስም አትነግዱ። ትግራይና አማራ እያላችሁ ከ game ጋር እየተጫወታችሁ አትጫወቱ። እንደዚህ አይነት game ስንል ስንቴ ነው የተናገርነ? ሰብስበ ሰብስበ ልሸረሙጥ ነው ያልካን ሸርሙጣ ልሸረሙጥ። የትግራይ ህዝብና የአማራ ህዝብ እንዳይታረቁ የምታረጉ አንድም እናንተ ናችሁና፣ ስለዚህ አሸባሪ ነህ። መንግስት ደግሞ ይሄን ነገር ሊይዝልን ይገባል። አሸባሪ አዲስ አበባ ገብቷል። አሸባሪ አዲስ አበባ ስለገባ በደንብ አድርጎ ዘግዝቆ ማለት ነው ቱቦ ውስጥ፣ underground ሳይሆን ቱቦ ውስጥ፣ የውሃ ቱቦ ውስጥ አንተ መቀርቀር አለብን። ፈንቅለህ ውጣ። አሸባሪ ነህ። እኔንም እንዴት እንዳስቀጣቃጥከኝ ካሜራ እየቀረጥክን ያስደበደብከኝ አልረሳውም፣ አልረሳውም። ፍርድ ከላይ አለ።
ሰይድ ወረባቦ ሀገር ገብቶ ታሰረ። እንዴት በዚህ ሰዓት ኢትዮጵያ ሲገባ አንድ የሚያስረው ዘመድ ከዛ ሁሉ አጨብጫቢ አንድ የሚያስረው ዘመድ አጣሱና እንዴት አሁን ጫላና መገርሳ ባሉበት ሰዓት እንዴት ትሰዱታላችሁ? እንደው በቃ አንድም እንደው የነፍስ ጓደኛ የለውም ማለት እኮ ነው ሰይድ ወረባቦ። የስጋ እንኳን የለውም እኮ። እንዴት ጫላና መገርሳ ቦሌ ላይ ቢያገኙት ምን እንደሚፈጠር አታውቁም? እኔ ግን ፈጣሪ ይጠብቀው ነው የምለው። ብልጽግናዎች እንደማያስሩ ታውቃለሁ። እኔ በደንብ ነው የማውቀው። ብልጽግናዎች እነ ስብሐት ነጋንም ፈተዋል። እንኳን ሰይድ ወረባቦን አዝማሪ ያስራሉ። እንደ አዝማሪ ነው ሰይድ ወረባቦ ምን እንዳይሆን።
ሰይድ ወረባቦ አድራሻውም ድምጡም ጠፋ። ከወገን ከዘመዱ ምንም የሰማነው ነገር የለም። አንዳንድ የሚጠሉት ሰዎች ከይዟል ኢትዮጵያ ገብቶ ይሉናል። ስልኩም ዝግ ነው። ሰይድ ወረባቦ ለሰው ልጅ መጥፎ የሚያስብ አይደለም። ባለህበት ፈጣሪ ይጠብቅህ እላለሁኝ። ሰይድ ወረባቦን የአዲስ አበባ ፖሊስ አስሮታል። ወገን ዘመዶቹ ፈረጃውን ቅርብ ያርግለት እያላችሁ ዱአ አድርጉ። መቼም የወሎ ሰው መቼ ሳይጨቆን ቀርቶለት ያውቃል። ለዚህ ለሰውዬ አሁን ትጨክን ወይም ካዝን ሰው ታገር እየለቀቀ እሱ አገር ገብቶ ከርቸሌ ምን ትለዋለህ?
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ ቤተሰቦች እንዴት ናችሁ? እንዲሁም ሌሎች ሁላችሁንም ሰላም ብያለሁ። እንግዲህ ወንድማችን ሰይድ ቀናቶችን አልፏል፣ ወራቶችን ጀምሯል። ሰይድ ወረባቦ ከጠፋ ከሚዲያ ላይ የት ገባ የት ወጣ ምንም የሚታወቅ ነገር የለም። ጓደኞቹም አንዳንድ ልጆች ለሰይድ ሰይድ የት ነው ያለው ለሰይድ ፍትህ ሲባል አጥፎ ነው እያሉ ያሉት በየ comment ላይ እየገቡ ማለት ነው። እውነት ለሱ አዝነውለት ነው። ሰይድ ወረባቦ ሚዲያ ላይ ስናየው ቲክቶክ ላይ ብዙ ወዳጆችና ብዙ ጓደኞች እንዳለው ነበረ ስናይ የነበረው። ነገር ግን ሰይድ ወረባቦ ከጠፋ ቆየት እያለ ግን ስለ ሰይድ ጓደኞቹ በዙሪያው የነበሩት አንድም ነገር አልተናገሩም። እውነት ለሱ አስበውለት ተጨንቀውለት ነው አይመስለኝም ማለት ነው። እውነት ለሰይድ እንደዚህ ቢያስቡለት እና ቢጨነቁለት ለህዝቡ ያለበትን ሁኔታ ያሳውቁለት ነበረ ማለት ነው። ፍትህ እንዲጠየቅለት ሰይድ ወረባቦ ብዙዎች እንግዲህ ሲገፋፉትና ሆይ ሆይ ሲሉ ሲያጀግኑት የነበሩ ጓደኞች ዛሬ ላይ ግን ድምፃቸውን አጥፍተው ስለሱ ምንም ነገር አያነሱም። ይሄ ነገር ደግሞ ትክክል አይደለም። አንድ ሰው የት ገባ የት ደረሰ ሲባል የሚያውቁት ነገር ካላቸው፣ እውነት ግን ሰይድ ወረባቦ በዚህ ሰዓት ኢትዮጵያ ገብቶ ከሆነ በጣም ትልቅ ችግር አለበት ማለት ነው። ሀገራችን ላይ የገባው አገር ላይ ያለው መውጣት ቤት ባገኘሁት እድሉን በወጣሁኝ እያለ በዚህ ሰዓት ደግሞ እሱ አገር ደህና ሀገር እንዳለው ሰው አገር ገብቶ ከሆነ የእውነት ትልቅ ችግር ነው ያለበት። በዙሪያው የነበራችሁ ጓደኞች ጓደኛ ሳትሆኑ ጥላት ናችሁ ማለት ነው። እንዴት እሳት ውስጥ በአሁን ሰዓት አማራ ምን ላይ እንዳለ እያወቃችሁ ሀገር ሲገባ እንዴት ዝም አላችሁ? እንዴትስ ፈቀዳችሁለት? እንዴትስ አስቻላችሁ? ወንድማችሁ እሳት ውስጥ ሲገባ ማለት ነው። እንዲህ እንኳን ሰይድ ወረባቦ እኮ በቲክቶክ ታዋቂ የሆነውና ሀገር ላይ እኮ ማንም ሰው ድምፁን አጥፍቶ የሚኖርበት ሀገር ላይ እኮ ነው ያለ ነው። ምን ነክቷችሁ ነው? ጓደኛችሁን ይህን ያክል ካሰባችሁለትና ከተጨነቃችሁለት ፍትህ ለሚጠይቀው ሰው አትጠይቅ፣ ዝም በላ፣ አጥፋ ምናምን ምናምን የምትሉ ማለት ነው ጓደኞቹ ታሳፍራላችሁ። አብራችሁ በልታችሁ ጠጥታችሁ ከጎናችሁ እስካለ ድረስ ነገር ግን እሱ የት እንዳለ ምን እንደደረሰ ሳይታወቅ በየ comment እየገባችሁ አጥፉ ምናምን የምትሉ ማለት ነው። ምኖቹ ጉር ናችሁ? ዞሮ ሰይድ ወረባቦ የዋህ ነው። እንደ የዋህነቱ አይቶ ፈጣሪ ይርዳው። እኔ ሰይድ ወረባቦ ማንኛውም ህዝብ እንደሚያደርገው ያደርጋል እንጂ ከህዝብ በላይ ክፋት ያለበት አይደለም። ለተራበ አጉራሽ ነው ሰይድ ወረባቦ። በጁንታው ጊዜ ራሱ የምናውቀው ነው። ሰይድ ወረባቦ ለአካባቢው ሰው ሲረዳ ብቻውን ያለማንም አጋዥ የሚረዳና የሚያግዝ የነበረው ወንድማችን ነው። ክፉ ለሰው ልጅ ክፋት ጭራሽ የለበትም ሰይድ ወረባቦ ማለት ነው። ሳውዲ ላይ እንኳ ራሱ ብዙ ነገር ሲዛትበት ሳውዲ አንተ ሻይ ቀቅል ገሃዋ ቀቅል እንጂ ሌላ ምን ታውቃለህ ምናምን ሲሉ ሲተራረቡበት ነበረ ማለት ነው። ግን ሰይድ ወረባቦ የእውነት ለሰው ልጅ ክፋት የለውም እና ፈጣሪ የዋህነቱን አይቶ ይርዳው ለልጆቹና ለቤተሰቡ ሲል ማለት ነው። ጓደኞቹ ግን ታሳፍራላችሁ። እውነት እናንተ ጓደኛ አይደላችሁም። ሀቅን የያዘ ሰው ወድቆ አይወድቅም እና አላህ ንጹህነቱ የዋህነቱ እንዲያወጣ ሁላችሁም በዱዓ አስቡት ማለት ነው። ዝም በሉ ሳይሆን ዱዓ እንዲደረግለት ለሰይድ ዱዓ አድርጉለት፣ በዱዓችሁ አስቡ ማለት ይሻላል ማለት ነው። ሁሉም በዱዓው እንዲያስበው ነው እንጂ እየገባችሁ በየቤቱ ለሰይድ ፍትህ የሚጠይቀውን በኩርኩም በኩርኩም ማለት አይደለም ማለት ነው። ይሄ ተገቢ አይደለም። እውነት ብዙ ልጆች ያኔ እንደ ሰይድ ሁኔታ ብዙ ጥላት እንዳለው ነገር ግን ጥላት ተብለው የሚታሰቡት ሁሉም ሚዲያ ላይ ያለው በሙሉ ለሰይድ ማንም ሰው መጥፎ የሚያስብ የለም። እስከ ዛሬ ሲጠሉት የነበሩት ራሱ አላህ ነጃ ይበለው፣ አላህ ያውጣው ለቤተሰቦቹ ሲል እያሉ ሁሉም ዱዓ እያደረገለት ነው። እና የሰው ልጅ ሲወድቅ የሰው ልጅ ሲጠፋ ያ ሰው የት ገባ የት ወጣ ብሎ ሊጠየቅ ነው እንጂ የሚገባው ስለሱ ምንም አትበሉ። ሌሽ ለምንድን ነው ስለሱ ምንም የማይባለው እንዴ? ለታሰሩት ድምፅ እየተሆነ አይደለ እንዴ? ሰይድ ወረባቦ ድምፅ የማይኮንለት ለምንድን ነው? እናንተ ማን ሆናችሁ ነው? ጓደኛ ባዮች ማለት ነው። እናንተ ምንም አይነት መረጃ አንሰጥም ብላችኋል አይደለ? ስለሱ ምንም ማውራት አንፈልግም ብላችኋል አይደለ? ስለዚህ ደግሞ ሰይድን ፍትህ ለሚጠይቅለት ሰው በየቤቱ እየገባችሁ ማለት ነው እየገባችሁ ለሱ አዛኝ ያዘናችሁ መስላችሁ አጥፋ አጥፊ ማለት አይደለም። እውነት ጓደኛ ከሆናችሁ አሳዩን እስቲ በተግባር በተግባር።
በወሬ ሳይሆን በተግባር ጓደኝነት ለሰይድ የምትጨነቁና የምታስቡ ከሆናችሁ በየቤቱ የገባችሁ የሰውን አፍ በመያዝ ሳይሆን ለሰይድ እውነት እንዲወጣለት፣ ሀቅ እንዲወጣለት፣ ሀቅ ካለው ሁሉም ከጎኑ እንዲሆን ማድረግ ነው እንጂ ይሄ በየቤቱ እየገባችሁ ዝም በሉ ማለት ምንም አይሰራም ማለት ነው። የሰው ልጅ ደግሞ አላንድ ነገር ዝም ብሎ ከሚዲያ ላይ አይጠፋም። ብዙ ሰው እየተንጫጫ ነው ያለው። እውነት እሱ እስር ቤት ባይገባ ኖሮ የሆነ ፍንጭ ይሰማ ነበረ፣ ወይም ደግሞ አለሁ ይል ነበረ። ግን ወዳጅ መስላችሁ ጠላት በጉያው የተሸጎጣችሁ የነበራችሁት እናንተ ወዳጅ ሳትሆኑ ጠላቶች ናችሁ ራሳችሁ ማለት ነው። ከሱ እናንተ ናችሁ ባለጎቹ። አገር ሲገባ ዝም ብላችሁ የላካችሁት የአገሩን ሁኔታ ሕግ እንኳን ባይይዘው ህዝቡ ለሰይድ ምን አይነት ጥላቻ እንዳለው መቼም ታውቃላችሁ። ይሄ ሚዲያ ላይ ያለ ሰው ሁላችንም እንተዋወቃለን ማለት ነው። ሰይድን ብዙ ሰዎች እንደሚፈልጉት እናውቃለን። ለምን? ተናጋሪ ሰው ስለማይወዱ፣ እውነት የሚናገር ሰው ሁሌም ቢሆን አይወደድም። ከጥሩ የሚናገሩ ሰዎች መጥፎን የሚቃወሙ ሰዎች እንደማይወደዱ፣ ምክንያቱም መጥፎ የሚሰሩትን ገዳይን ገዳይ ነህ ማለት ሳይሆን አንተ ገዳይ አይደለህም ቢል ኖሮ፣ ሰይድ ደግሞ እንደዛ አይደለም፣ ሀቅ ሀቁን ተናግሮ እመሸበት የሚያድረው ማለት ነው። በዚህ ሰዓት ደግሞ ሀገራችን የማመኖሪያ እንደሆነ ማን እየፈነጨበት ህግ የሌለበት ሀገር፣ ህግ የማይከበርበት ሀገር ላይ እንደሆነ ሁላችንም ጠንቅቀን እናውቃለን። ህጉ ማን ላይ ነው የሚሰራው የሚለው በደንብ አውቃችሁ ሁላችሁም ጠንቅቀን እናውቃለን። ዛሬ አይደለም በስደት ዓለም ላይ የምንኖረው ኢንተርኔት እጃችን ላይ ኖሮ ብዙ ነገር የምናየው አይደለም ይቅርና ዛሬ ኢትዮጵያ ላይ የ5 ዓመት የ6 ዓመት ልጆች ብትጠይቋቸው እነማን እነማን እንደሆነ ጠንቅቃችሁ ስለ ሰይድ ወረባቦ ሀገር ላይ ምን አይነት ጠላት እንዳለው ብላችሁ ብትጠይቋቸው ድብና አድርገው የሚያውቁና የሚናገሩ ናቸው ማለት ነው። ወቅቱ አሁን ላይ ሰዓቱ አሁን ላይ ምን አይነት አስከፊ ደረጃ ላይ እንዳለ ህጻናቶች ልጆች የ5 ዓመት የ6 ዓመት ልጅ የሚያውቀው ነገር ነው። እኛን ዝም በሉ ዝም በሉ እያላችሁ እኛ ልታታልሉ አትሞክሩ። ከቻላችሁ ጓደኛ ነን ካላችሁ ድምፅ ሁኑ፣ ካልሆናችሁ ደግሞ በቃ ዝም በሉ። እኛ ድምፅ እንሆናለን። ደከመን ሰለቸን ሳንል እኛ ለወንድማችን ለሰይድ ድምፅ እንሆናለን። ዛሬም ነገም ማለት ነው፣ ወደፊትም ይቀጥላል። ስለዚህ ፍትህ ለወንድማችን ሰይድ ካለበት ቦታ ይውጣ፣ ይናገር። አላንድ ነገር ወንድማችን አልተደበቀም፣ የሆነ ነገር ቢኖር ነው። ስለዚህ ፍትህ ለወንድማችን ለሰይድ።